ስሜ ነጻነት አባተ እባላለሁ። የምስራቅ ደንቢያ ወረዳ የቮሊቦል ስፖርት ቡድን የአሰልጣኝ ነኝ። ያው 9ኛው የመላው የመንግስት ሰራተኞች የመላው ስፖርታዊ ውድድር ላይ ለአርማጭሆ ላይ በተደረገው ውድድር አንደኛ ወጥተናል። አንደኛ የወጣንበት ምክንያት ካሁን በፊት በስፖርታዊ ውድድር ማለት በቮሊቦል ውድድር ላይ ተሳትፎ አነስተኛ በመሆኑ ገና ውድድሩ እንዳለ ከማወቃችን የተነሳ 18 ስፖርተኞችን በመምረጥ ለ2 ሳምንት ያክል በዚችው ሜዳ ላይ training ስናደርግ ከቆየን በኋላ ያው ከአምስት ወረዳዎች ማለትም ከምስራቅ በለሳ፣ ምዕራብ በለሳ፣ ጣቁሳ፣ ደንቢያና ላይ አርማጭሆ ጋር በእንትን በማለት ሁሎችንም 3-0 በማሸነፍ የዋንጫ ተሸላሚ ሆነናል። የዚህ ዋነኛው ምክንያት ምንድን ነው? በህብረት መስራታችን ነው። የህብረት በነገራችን ላይ ቮሊቦል የህብረት ጨዋታ ነው። ነገር ግን ደግሞ ከዚህ በፊት ላይ በነበሩ ትናንሽ ክፍተቶች ላይ ክፍተታችን አይተን ስለሄድን ይበልጥ አንድነትን በመፍጠር ውጤታችን እንዲያምር አድርጎታልና ያው ለሁሉም ተጫዋቾች እንኳን ደስ ያላችሁ ማለት እፈልጋለሁ። ቀጣይ የዞኑን ወክለን ለመሄድ propose ተደርገናል። ስለዚህ እዛ ጋር ደግሞ ያሉንን ክፍተቶች ከዚህ ጋር ያሉንን ክፍተቶች እንትን በማለት እስከ 14 ውድድር በማድረግ ዞኑ ላይ ደብረ ታቦር ላይ ለሚደረገው የምንችለውን ያክል ተዘጋጅተናል። ወረዳው ነው። ወረዳው ማለት ስፖርት ጽሕፈት ቤት ብቻውን የላበት መተኪያ በሚችለው አቅም ባለው በጀት ላይ compensate አድርጎ የሚችለውንን አቅም አድርጎልናል። እዛም በምንውልበት ሰዓት ምንም እንኳን አበሉ በቂ ነው ማለት ባይቻልም ከአቅሙ ጋር ባገናዘበ ሁኔታ ስፖርት ጽሕፈት ቤቱ ብቻውን ደግፎናል። ወረዳው ግን ከተማ አስተዳደሩ ወረዳው ስንሄድም አቀባበል አሸኛኘት አላደረገም፣ ስንመጣም አቀባበል አላደረጉም እና እኛ ሄደን እዛ ጋር ስንወከል ደንቢያ ወረዳን ወክለን ሄደን በደንቢያ ወረዳ ግን ሊመሩ የሚችሉ አካላቶች ግን ስለ ስፖርት ምንነት ወይም ደግሞ አልገባቸውም ወይም ደግሞ ስፖርት ያለው ሚና አልተረዱም ማለት ነው። ስለዚህ ምንም አይነት ድጋፍ አላደረጉልንም። በዚሁ አጋጣሚ ግን የላይ አርማጭሆ ወረዳ ነዋሪዎችን፣ ህብረተሰቡ፣ ተጫዋቾችን thank you ማለት እንፈልጋለን። ለምን ከዚህ ስንሄድ መጥፎ አይነት ስሜት ነው ይዞ ሄደ ማንኛውም ወረዳ ማለት ነው። ከዛ ስንሄድ ግን የተለዩ ናቸው በጣም። ስለዚህ ሁሉም ወረዳዎች ሊማሩ የሚችሉ ከላይ አርማጭሆ ህብረተሰብ፣ ተጫዋቾች፣ ደጋፊዎች ጋርም ትልቅ ትምህርት ወስደን መጥተናል እና በዚሁ አጋጣሚ እነሱን ላደረጋችሁልን አስተዋጽኦ thank you ማለት እፈልጋለሁ።
ያው በዘንድሮው 9ኛው የወረዳችን የመንግስት ሰራተኞችና ኢንተርፕራይዝ ውድድር በጠረጴዛ ቴኒስ አሸናፊ ሆነናል። ያሸነፍንበት ምክንያት ያው ስለሰራን ነው። ምክንያቱም ውድድሩ አለ ከተባለ ጀምሮ ቀድመን ዝግጅት አድርገናል። ተዘጋጅተንም በተዘጋጀነው መሰረትም ውጤት አምጥተናል። እጅግ በጣም ደስ የሚል ነው። ይህ ውጤት ደግሞ ለወደፊቱም ራሱ እንድንጠነክር ያደርገናል። ከዚህ በተሻለ ደግሞ ያው ደንቢያ በጠረጴዛ ቴኒስ የተሻለ እንትን ስላለው በዚሁ ይቀጥላል ማለት ነው። በዘንድሮውም ብቻ ቢሆን በባለፈውም የጠረጴዛ ቴኒስ ያው ሙሉ ለሙሉ ነው ባይባልም በተወሰነ መልኩ ግን ይደግፈናል። ስለደገፈን ነው ይህንም ውጤት የሚያመጣ ነው። ከስልጠና ጀምሮ ከቦታ ከማቴሪያል ጀምሮ ያግዘናል። ግን ያው ለቀጣይ የሚስተካከል ነገሮች እንዳሉ ነው። ይህንም ከጽህፈት ቤቱ ኃላፊ ጋር ከአቶ ብሬ ጋር ተነጋግረናል። ያሉ ችግሮችን ቀርፈን ለወደፊት ደግሞ ለተሻለ ውጤት እንዘጋጃለን ብለናል። ላይ አርማጭሆ እኔ እውነት ለመናገር ላይ አርማጭሆን ከአሁን በፊትም ስለማውቀው 2010 ተወዳድረንበታል። ባሉት ከዞኖች የተሻለ በአዘጋጅነት ለእኔ ቁጥር አንድ ነው። አሁንም የነበረው እና አጠቃላይ ሲሰማ የነበረው እንትን እኛ በድፍረት ስፖርት የሁሉንም በፍቅር የሚያገናኝ ስለሆነ ስፖርት ሁሉን የሚቀይር ነው ብለን ሄድነ፣ እነሱን አምነን ሄድነ። ይሁንም በጥሩ ሁኔታ ተስተናግደውነ ነው የሰደዱነ። እኔ እውነት ለመናገር ሳላመሰግን አላልፍም። ህዝቡ ብትለው ስፖርት ወዳጅ ነው። ስታዲየም ላይ ትንሹም ትልቁም ሁሉም ወጥቶ የሚያይበት ነው እና በጣም ደስ የሚል ስፖርት ለሌሎች አስተማሪ ይሆናል ብዬ ነው የማስበው። እኛ እንደውም ከነሱ የወሰድነው ልምድ አለ ብዬ ነው የማስበው። ለወደፊት እድሉ ተሰጥቶን እንደዚህ የምናዘጋጅ ከሆነ በተሻለ ሁኔታ የነሱ ለእኛ ትምህርት ሰጥቶናል ብዬ አስባለሁና ህዝቡ በጣም የሚወደድ ነው። እዛ ያሉትም የስፖርት ሙያተኞች ልክ በተለያዩ ጊዜ ስፖርቶች ስለምንገናኝ በጥሩ ሁኔታ አዘጋጅተው ነው
እንደሚታወቀው በዚህ አመት ያው ስፖርት ለ2 አመታት ያህል በተለያዩ በዚህ ከነበረው ነባራዊ ሁኔታ ጋር ከጸጥታውም ከተለያዩ ጋር የተወሰነ gap የነበረበት መሆኑ ይታወቃል። እሱንን እንደገና በአዲስ አስኪደን በዚህ አመት በተለይ 2014 ላይ እኔ ከመጣሁበት ጀምሮ ማለት ነው ወጣቱን ያው motivate በማድረግ በማንቀሳቀስ አሁን አሁን ላለንበት ወይም ደግሞ አሁን በመጣ ነው ለዚህ ለዋንጫው የመጣበት ሁኔታ ነው ያለው። እሱ ብቻ አይደለም። የዚህ አመት ወይም ደግሞ ከዚህ 2-3 ወር ላይ ወጣቱ በተለይ በስፖርቱ ሁኔታ የተለያየ ጥሩ የሚባል ነገር እይታ ነበረው ማለት ይቻላል። በተለያየ በቮሊቦል፣ በተለያዩ ስፖርቶች፣ በ table tennis የራሱን ሕሊናም ቢሆን ሰብሰብ አድርጎ ከተለያየ አሉባልታ ቦታ ላይ ከመዋል ይልቅ ወደ ስፖርቱ ሜዳ መጥቶ ራሱን ለጤንነትም ለወንድማማችነትም ለአንድነት ለፍቅርም የሚለውን ነገር እሱን በማንገብ ስፖርቱ አሁን ካለንበት ደረጃ ላይ የደረሰበት መሆኑን ለማሳሰብ ወይም ለመግለጽ እወዳለሁ። ከዛ ውጭ ይህን በዚህ ወር ውስጥ የተለያዩትን ስፖርቶች በማንቀሳቀስ ያው ወደ ዞን ራሱ ወደ ላይ አርማጭሆ ጥሪ በተደረገልን ሰዓት ላይ ያው ያለማቅማማት ወጣቶችን ምንም እንኳ አጭር ቢሆን training ያደረጉበት ሰዓት ወደ ዘጠኙ ወረዳ ወደ ተጠራበት ላይ አርማጭሆ ላይ ሂደን ያው ውድድሩን አድርገን ተመልሰናል ማለት ነው። ውድድሩን ስናደርግ ያው ስንሄድ መጀመሪያ የተለያየ ነገሮች ከዚህ ከቅድም ካላችሁት እናንተም ከዚህ ከጸጥታ ጋር ተያይዞ እዛ አካባቢ ላይ እንዴት ነው የጸጥታ ሁኔታ የሚል ነገር በልጆች ስጋት ነበር። ግን እሱን ሂደን ስናየው እንደሚወራው ነገር እንዳልሆነ ወጣቶችም ቢሆን በነጻነት እኔም አብሬ እዛው እነሱን አጅቤ ነው የሄድኩት። ማለት የግድ እነሱን ልኮ ነው መቅረት ስለሌለብኝ ስንሄድ ግን እንዲህ ይህን ያህል ነገር የሚያሰጋ ነገር እንደሌለው ቦታውንም በደንብ በአቀባበል ነው የተቀበሉን እዛው ላይ አርማጭሆ ያለው አካባቢዎች ማለት ነው። እሱን ለ5 ቀን ተከታታይ ያው ስንቆይ ምንም ነገር ችግር እንዳልገጠመን መግለጽ እወዳለሁኝ።